የአማራ ክልል ፖሊስ ኮሚሽን ባዘጋጀው የትውውቅ መድረክ ላይ የተገኙት የቢሮ ኃላፊው ሜጀር ጀነራል መሰለ በለጠ እንደተናገሩት፣ በህወሓት የገጠመንን ወረራ ለመቀልበስ ፖሊስ እያከናወነ ያለውን ውጤታማ ተግባር አጠናክሮ መቀጠል አለበት ብለዋል።
የገጠመን ወረራ የመቀልበስ ስራ ላይ ፖሊስ በሎጂስቲክስ፣ በስልጠና፣ በሰው ኃይል አቅርቦት፣ በበጀት፣ በህግ ማስከበር ስራ በቀጥታ ተልእኮን የመደገፍ ስራ እየሰራ ነው። የበለጠ ተጠናክሮ መቀጠል አለበት በየስራ ዘርፋቸው።
ፖሊስ በከተሞች ላይ የተፈጸሙ ያሉ ወንጀሎችን በመከላከልም የህልውና ዘመቻውን አይነት ውጤት ማስመዝገብ እንዳለበትም ቢሮ ኃላፊው ተናግረዋል።
በተለይ ዋና ዋና በሚባሉ የክልሉ ከተሞች የጸጥታ ስጋት አለ። ህገወጥ የመሳሪያ ንግድ አለ። ህገወጥ አደረጃጀት አለ። ህገወጥ የሰው ዝውውር አለ። ዝርፊያ አለ፣ ንጥቂያ አለ፣ ግድያ አለ ወዘተ። የክልሉ መንግስትም ጥብቅ የሆነ መመሪያ አስተላልፏል። ይሄ በሁለት መንገድ ተጠናክሮ እንዲቀጥል መደረግ አለበት። አንደኛ ይሄ ቀጠና የኋላ ወረዳው ሰላም መሆን አለበት። ሌላ የጦርነት ግንባር መሆን የለበትም። ሀሳባችን የሚበትን፣ የሰው ኃይላችን የሚበትን መሆን የለበትም። ትኩረትን የሚስብ መሆን የለበትም። ሰላም መሆን አለበት። ዋናው ስራችን በሰላምና ማረጋጋት በወራሪው ኃይልና በሌሎችም የጸረ ሰላም ኃይሎች ስምሪት ላይ አተኩረን ሙሉ አቅማችን እዛ ላይ እንዳናውል ስለሚያደርገን በከተሞች አካባቢ ያለው ስራ ትኩረት ተሰጥቶ መሰራት አለበት ማለት ነው። ህዝቡም ሰላም ማግኘት አለበት።
አመራርና አባላትን ማስተዋወቅ አንዱ የስራ ተግባር መሆኑን የገለጹት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ሲሆኑ፣ የኮሚሽኑ የስራ ኃላፊነትና ተግባርን በትውውቅ መድረኩ ላይ ቀርቧል።
አመራርም ሆነ አባላት ከመሪው ጋር መተዋወቅ የመጀመሪያው የተግባሮቻችን አንዱ መነሻ ስለሆነ ትውውቅ መድረክ ለማድረግና በአካል የመተዋወቅ ስራ ይሰራል።
በክልሉ የህግ የበላይነት በአስተማማኝነት ደረጃ የተከበረበት፣ ዜጎች ያለ ስጋት የሚንቀሳቀሱበት፣ ሰላምና ጸጥታ የሰፈነበት፣ ለልማት ተመራጭ የሆነ ክልል እንዲሁም ከወንጀል ስጋት ነፃ የሆነ ማህበረሰብ መፍጠር የሚችል ተቋም ሆኖ ማየት ነው ራዕያችን። ተልዕኳችን የማህበረሰቡን ተሳትፎ በማሳደግ ጠንካራ የመረጃ ስርዓትን በመዘርጋት ወንጀልን በብቃት መከላከልና ወንጀል ተፈጽሞ ሲገኝ ምርመራን በጥራት እና በፍጥነት በማጣራት ጤናማ የትራፊክ ፍሰት እንዲኖር በማድረግ የሀገሪቱና የክልሉን ሕጎች በማክበርና በማስከበር በሕግ የበላይነት የሚያምን ማህበረሰብ በመፍጠር የህብረተሰቡን ሰላምና ደህንነት በአስተማማኝ ሁኔታ በመጠበቅ ክልሉን ለልማት ተመራጭ ማድረግ ነው። እሴቶቻችን ለህገ መንግስታዊ ስርዓቱ ታማኝ መሆን ነው መጀመሪያው። ህብረተሰቡን ከማንኛውም የወንጀል ስጋት መከላከል፣ ቀልጣፋና ጥራት ያለው አገልግሎት ለመስጠት አሳታፊነት፣ ግልጸኝነትና ተጠያቂነት ያለው አሰራር ማስፈን ነው። ሌላው ሚስጥር መጠበቅ፣ ሙያዊ ኃላፊነትን፣ መስዋዕትነትን መቀበል፣ በህግ የበላይነት ማመንና በህጉ ብቻ ተወስኖ መስራት ነው የሚሆነው።
ህዝቡ የሚፈልገውን ፈጣንና ተደራሽ አገልግሎት በመስጠት የህግ የበላይነትን ለማረጋገጥ በትብብርና በአሰራር ግልጸኝነት መርህ መስራት የሚገባ መሆኑንም ኮሚሽነር ተኮላ ተናግረዋል።
ለህዝቡ ተደራሽ ፈጣን አገልግሎት ማግኘት ይፈልጋል። ከወንጀል ስጋት ነፃ መሆንን ይፈልጋል። የህግ የበላይነት ተረጋግጦ ማየት ይፈልጋል። አጥፊ በአደባባይ በግልጽ ችሎት ሲዳኝ ማየት ይፈልጋል ህዝቡ። ይህን ለማሳካት ሁላችንም እዚህ ያለን አመራር በስራችን ያለውን አባላት አሳትፈን መላው ህብረተሰቡን የአካባቢ ጸጥታ ባለቤት አድርገን የአሰራር ግልጸኝነት ፈጥረን ህዝብና መንግስት የጣለብን ኃላፊነት በብቃት ለመወጣት ተቀናጅተን እንስራ። ከልባችሁ ከቀልባችሁ በወኔ በስራ ተነሳሽነት ያለውን አደጋ ለመመከት የሚያስችል የተቻለንን ያህል እያንዳንዳችን ጠጠርም ቢሆን እንወርውር፣ ራሳችንን እናዘጋጅ ለየትኛውም ግዳጅ።
የአማራ ክልል ፖሊስ ኮሌጅ ልዩ ኃይሉን ለማጠናከርና ተጨማሪ ኃይል ለመፍጠር ስልጠናዎችን በመስጠት ላይ ይገኛል። የሚሰጠው ስልጠና ውጤታማ ይሆን ዘንድ ብቁ የልዩ ኃይል ለማፍራት እየተደረገ ላለው ጥረትም በኮሌጁ በቅርብ ርቀት የሚገኙት የምስራቅና ምዕራብ ጎጃም ዞኖች ድጋፍ እያደረጉለት ይገኛሉ። በቅርቡም ሁለቱ ዞኖች የብቸና ከተማ አስተዳደርን ጨምሮ ከ30 በላይ ሰንጋ ከብቶችን ለሰልጣኞች ለምግብነት አቅርቦት እንዲውሉ በፖሊስ ኮሌጁ በመገኘት አስረክበዋል። የምስራቅና ምዕራብ ጎጃም ዞኖች እንዲሁም የብቸና ከተማ አስተዳደር አመራሮችና የሕዝብ ተወካዮች በስልጠና ላይ የሚገኙ ሰልጣኝ የልዩ ኃይል ፖሊስ አባላትንም በአካል በመገኘት አበረታተዋል። በችግር ጊዜ የተገኛችሁ የቁርጥ ቀን ልጆች በመሆናችሁ በዓላማችሁ ጸንታችሁ አንድነታችሁን በማጠናከር ከአሸባሪው ህወሓት የተሰነዘረውን ወረራና ጥቃትን በመመከት የሕዝብ እንባን ማበስና መካስ አለባችሁ ሲሉ ተወካዮቹ ለሰልጣኞቹ የአደራ መልእክታቸውን አስተላልፈዋል። የአማራ ክልል ፖሊስ ኮሌጅ ዋና ዳይሬክተር ምክትል ኮሚሽነር አንማው አለሜ ዞኖቹና ከተማ አስተዳደሩ ላደረጉት ድጋፍ አመስግነዋል። ከዚህ በተጨማሪ የፖሊስ ኮሌጁ ቅርንጫፍ የሚገኝበት አዊ ብሔረሰብ አስተዳደርና የባህር ዳር ከተማ አስተዳደርም አስፈላጊውን ድጋፍና ክትትል እያደረጉለት እንደሚገኙ ዋና ዳይሬክተሩ ጠቁመዋል። ምክትል ኮሚሽነር አንማው አለሜ ጨምረው እንደገለጹት በተሰጠን ድጋፍና አደራ በመስራት ልዩ ኃይሉን የተሻለ ስልጠና በመስጠት የክልሉን ሕዝብና መንግስት የሚመኘውን ሰላምና ደህንነትን በማምጣት ፍላጎትን እናረካለን ማለታቸውን ከፖሊስ ኮሌጁ የሚዲያና ኮሚኒኬሽን መምሪያ የደረሰን መረጃ ያስረዳል።
በተለያዩ ግንባሮች ተሰልፈው ለኢትዮጵያ ሕዝብ ነጻነትና እኩልነት መከበር በአውደ ውጊያ ላይ የተሳተፉት የጸጥታ ኃይሎች የህይወት መስዋዕትነትን ከፍለዋል። የአካል ጉዳቶችንም አስተናግደዋል። ከደረሰባቸው ህመም ለማገገም በፈለገ ሕይወት ሪፈራል ሆስፒታል ሕክምና እየተደረገላቸው የሚገኙ አባላት በሆስፒታሉ ከሚሰጠው ሕክምና ባለፈ የህብረተሰቡ ድጋፍ የሞራል ስንቅ ሆኖናል ይላሉ።
እርዳታ የሚመጡተኝ በጣም ነው የማመሰግናቸው። ሁሉም መጥተው እዚህ ያለውንን ምንሻ፣ ልዩ ኃይል፣ መከላከያ ሁሉንም አዳልቶ መሄድ የለም። ሁሉን ባለ ነገር አተባብሮ መሄድ ያለ ነው። ባለሀብትም የግልም ያለ ነገር።
ማህበረሰባችን ማድረግ የሚገባውን ርቀት ሂዷል የሚል አቋም ነው ያለኝ እኔ። ምክንያቱም ተዘጋጅበት ብለሽ እንኳን እንደዛ አይነት ነገር ይቀርባል በማይባል ነገር የማይመጣ ነገር አልነበረም። ህብረተሰቡ እኮ የእያንዳንዳችንን አልጋ ድረስ እየመጣ ብዙ ነገሮችን ነው ሲያደርግ የነበረው።
ከሰሞኑም ካሳሁን አስመጭና ላኪ የተባለ ድርጅት በሆስፒታሉ ለሚገኙ አባላት 6 ኩንታል የበሶ ድጋፍ አድርጓል።
ነፋስ መውጫም በኩል ለመከላከያ ሰራዊት እርዳታ አድርጓል። አሁን ደግሞ እዚህ ላላችሁት መጠነኛ የምትሆን ማገገሚያ የምትሆን ነገር ልኳል። እርዳታው ይቀጥላል። የተጀመረው ዘመቻ ህልውናችን ሲረጋገጥ ድረስ ይህ ድርጅት ድጋፍ ያደርጋል። ለዚህ ቃል እገባለሁ። ነገ ድላችን እናከብራለን በደስታ።
ለተደረገልን እርዳታ እጅግ በጣም እናመሰግናለን። 6 ኩንታል በሶ ነው የመጣልን። ይሄ በሶ 4 ሰዓትና 9 ሰዓት ላይ ተበጥብጦ ለቁስለኞቻችን እንዲሰጥ እናደርጋለን።
የአማራ ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ህብረተሰቡ ለሰራዊቱ የሚያቀርበው ትጥቅና ስንቅ እየደረሰ መሆኑን ተናግረዋል።
የደጀኑ ህዝብ ጉዳት ለደረሰባቸው የሰራዊት አባላት በገንዘብም በተለያዩ ቁሳቁሶች ማለት የምግብና ፈሳሽ ነገሮች፣ በሬዎች፣ ፍየሎች ሰራዊቱን በፍጥነት እንዲያገግም ከፍተኛ ድጋፍ አድርገዋል። ይሄ ሁኔታ በሁሉም ግንባሮች እየቀጠለ ያለበት ሁኔታ ነው ያለ። ስለዚህ ይሄ ህብረተሰቡ በዚህ በሚደረገው ውጊያ ላይ የድርሻውን እያበረከተ ከግንባር ልጁን ከማሰለፍ ባሻገር በመከላከያ፣ በልዩ ኃይሉ፣ በሚሊሻ ልጆቹ እንዲሳተፉ ወደ ግንባር እንዲተም ከማድረግም ባሻገር ለሰራዊቱ አስፈላጊውን የትጥቅና ስንቅ አቅርቦት እንዲኖር ህብረተሰቡ ላደረግልን ድጋፍ በዚሁ አጋጣሚ አመሰግናለሁ። ሰራዊቱም ቶሎ እያገገመ ወደ ክፍሉ እየተቀላቀለ ወደ ነበረበት ግዳጅ እየገባ በርካታ ኃይል ተልእኮን በመወጣት ላይ እንደሚገኝ በዚሁ አጋጣሚ ልገልጽላችሁ እወዳለሁ።
በባህር ዳር ከተማ ቀበሌ 14 በተለምዶው ሲቱ ዋርካው እየተባለ ከሚጠራው ስፍራ አንድ ሙሉ ግቢ ቤትን ለመኖሪያነት ብሎ የተከራየው አንድ ግለሰብ በመኖሪያ ቤት ውስጥ ህገወጥ የጦር መሳሪያና ተተኳሽ ጥይቶች አከማችቶ መያዙን በከተማ አስተዳደሩ የዘጠነኛ ዋና ፖሊስ ጣቢያ አስታውቀዋል። የፖሊስ ጣቢያው የወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር ፈለቀ ታሪኩ እንደገለጹት ከጎንደር አካባቢ መጥቶ በባህር ዳር የተከዘነው ህገወጥ የጦር መሳሪያዎችና ተተኳሽ ጥይቶቹ ለንግድ ስራ ለማዋል ታስቦ ነበር። ይሁን እንጂ የብሔራዊ መረጃና ደህንነት አገልግሎት ድርጅት ከህብረተሰቡ ጋር ባደረገው ክትትል ከፖሊስ ጋር በመተባበር መያዙን ኃላፊው ረዳት ኢንስፔክተር ፈለቀ ታሪኩ ገልጸዋል። ግለሰቡ ተከራይቶ የሚኖርበት ቤት ሲፈተሽም 2177 የብሬን ጥይት፣ 51 ሽጉጥ፣ 222 የሽጉጥ ጥይት፣ 7 የሽጉጥ ካዝና እንዲሁም 69 የክላሽ ጥይት መያዙን ኃላፊው አስረድተዋል።
ግለሰቡ በቁጥጥር ስር ውሎ ምርመራ በመጣራት ላይ እንደሚገኝ ፖሊስ አስታውቋል። ህገወጦች ህገወጥ ድርጊት ሲፈጽሙ ለዓላማቸው ማሳኪያ ተሽከርካሪና መኖሪያ ቤትን በመከራየት ወንጀሎችን ይፈጽማሉ። በመሆኑም የተሽከርካሪ በተለይ ደግሞ መኖሪያ ቤት አከራዮች በሚያከራዩበት ወቅት የተከራዩን ማንነት ጠንቅቀው ማወቅ አለባቸው። ንብረታቸውን ካከራዩም በኋላ በየጊዜው ክትትል ሊያደርጉ እንደሚገባ ፖሊስ አሳስቧል።